Akka tasaa bakkeetti argee.
እስኪ ቁጭ በይ።
እኔ እኮ ቅድም ነግሬክ ነበረ፣ ባትመጣ ጥሩ ነው ብዬክ ነበር።
ፍራሹን ከየት አገኘሽ?
ፍራሹን እንኳን ከውጭ አግኝቼ የተረፈ።
የተረፈ ነው። ዋናው ሰላም ነው። ሰው መሞትም አለ፣ ብር ወድቆም ይጠፋል። እኔ ዕቃ ጠፋ ብዬ አላለቅስም። እሷም ሄዳለች፣ አልሐምዱሊላህ ማለት ነው ለሁሉም ነገር።
እዚህ መቀመጥክ እስካሁን ደስ አላለኝም።
እና ምን ይሻላል ብለሽ ነው? ምን ላድርግ ብለሽ ነው?
ማለት አሁን እኔ ይሄንን አርግ ማለት አልችልም። ምክንያቱም ግን እዚህ ብቻህን እዚህ ቤት ውስጥ በዛ ላይ ደግሞ ባዶ ነው።
ግን እቃ ቤት ሄዶ ነው? ቤት ተቀይራ ነው ይሽጣ ነው?
እቃውን አላውቅም፣ ግን ትንሽ እንደሰማሁት ያው የሰው ወሬ ማለት ነው እንደሰማሁት ወይ ሽጣ ነው ምናምን እንደዛ ስባል ሰምቻለሁ። እንግዲህ እቃውን እንኳን ሽጣ ነው መሰለኝ። ብቻ የቤት ኪራይ ቸግሮኛል ምናምን ስትል ነበረ እና ሽጣ ነው የሚሆነው ቤት እቃውን ምናምን ያለውን ሽጣ ነው የሚሆነው። ስለዚህ አሁን ግን እዚህ ቤት ውስጥ ባትቀመጥ ጥሩ ነው። አዎ ይመስለኛል። ቤት ኪራይ ምናምን እያለች ነበረ፣ ቸግሮኛል ስትል ነበረ። አይገርምህ? ያው የቤት ኪራይ ብር ቸግሯት ዶሮቹ ምናምን ሽጣችሁ ብር ላኩልኝ ምናምን እያለች ነበረ።
ጭራሽ?
አዎ እያለች ነበር። ምክንያቱም ስለተቸገረች ነው እንግዲህ ወዳ አይደለም።
ዶሮቹ ጋር ሄደች።
አዎ የሆነች ልጅ ናት የነገረችኝ። እስቲ ሽጣችሁ ምናምን ብትልኩልኝ እያለች ነበረ።
እሱን እንዴት ይሰጣታል? እናት ያው ለማንኛውም እሱ ችግር የለውም። እነሱ አይልኩላትም እንትን አይሏትም፣ ታስቸግራቸዋለች እንጂ። እንግዲህ ቤቱ እንደምታዩት ያው ይጮዋል። ድምፁን ከሰማችሁ ባዶ ነው ቤቱ፣ መኝታ ክፍሉም ባዶ ነው። በደንብ ብርሃን የለም። እንዳላሳያችሁ ከፈለጋችሁ አሳያችኋለሁ። ቤቶቹ እንዳለ ባዶ ናቸው። እንግዲህ በቃ ምን ማድረግ አይቻልም። አንቺ አመሰግናለሁ ቁልፍ ስላመጣሽልኝ። ያው እኔ ቤቱን እሷ ለቃ ስለሄደች ኪራይም ያለብኝን ያለባትን ካለ ከፍላለሁ። ያለባት ዕዳ ነገር ካለ የጠፋም ነገር ካለ ከፍላለሁ። እኔ ቤቱን ለቃለሁ ማለት ሳይሆን ቀጥላለሁ። መጀመሪያ ውላችን የረጅም ጊዜ ነው። የረጅም ጊዜ ውል ነው ያለን። በቃ ቤቱን ቀጥላለሁ። እኔ ዕቃ ብገዛም ባልገዛም ችግር የለውም። ኪራዩን እከፍላለሁ። ቀስ ብዬ እገዛለሁ እቃውንም ሲመቻችልኝ አመቻች። ዋናው ጤና ነው። ሚስቴም ተመልሳ ሱመያም አዩ ከአዩ ጋር መለታችን አይታ የምትመጣም ከሆነ ለእኔም ቆንጆ ነው። ገባሽ?
ፊት ውስጥ ላይ ማለት ነው ስልክ የዘጋብኝ ያወራው። እንግዲህ ቤተሰብ ሁኑ፣ like subscribe ያደረጋችሁ ተከታተሉኝ። ከእንደዚህ አይነት ነገር ይጠብቀን። የሆነ ህይወት ቢላችሁ ገብታችሁ ተረጋግታችሁ ምን አለብኝ አልሐምዱሊላህ ቢላችሁ ተቀምጣችሁ ደግሞ በሆነ ጊዜ የሆነ ሁሉ ነገር እንትኑን ሲያጣ ወላሂ በጣም አሳዝናል ማለት ነው። አንዳንዴ እኔ በሷ ቦታ ሁኜ ቁጭ ብዬ ሲያስበው ለራሴ ይጨንቀኛል ማለት ነው። አስቡት እስቲ እኛ ነገ ዕጣ ፈንታችን ምን እንደሆነ እኛ አናውቅም፣ ግን አላህ አስጡር፣ አላህ ይጠብቀን። በዱዓ መቆየት ነው። አረብ ሀገር ባለንበት ሰዓት ደግሞ በትንሹ ራሳችን መጠበቅ እንዳለን ነው። ቢያንስ ሁሉ ጊዜ ለቤተሰብ ለቤተሰብ ብሎ መኖር የለም። ለራሳችንም በነፍሳችን መስረቅ አለብን። በጥሩ ቦታ መሆን ካለብን ለራሳችን ጥሩ ቦታ ቀድመን መስራት አለብን። እኛ ብር ፈልገን እንደመጠን እውነቱን ብር አስፈልገናል። ለምንድን ነው የዚህ የሚቀጥለው ወር ይመጣል ብለን የእጃችን ባዶ ሆነን የምንልከው? አያችሁ፣ ያኔ የሆነ ጊዜ እናንተ ችግር ላይ ስትወድቁ ነው የምትማሩት። አንዳንድ ጊዜ እኛ ከሰው አንማርም፣ ሲደርስብን ነው የምንማረው ማለት ነው። ሁላችሁም ተጠነቀቁ ማለት ነው። ያላገባችሁትም ለእናንተ ምክር ይሆናል፣ ያገባችሁትም ምክር ይሆናችኋል ማለት ነው። አረብ ሀገር ሆናችሁ ባላችኋቸው ብርሽን አምጪ በየወሩ ዛሬ ስንት ነው ይሄ እንዴት ነው የሚሏችሁ ባላችሁ ካላችሁ አሁን ይህንን ከልባችሁ እያዳመጣችሁ ምን መስራት አለብኝ፣ ብረንስ እንዴት ማስቀመጥ አለብኝ የሚል ነገር እንትኑን ማለት ነው። እሷ ትዳሬ ነው ባሌ ነው ቤተሰብ አፍርታለች ወልዳለች። ያኔ ከምን በኋላ የወረድ ምጥማጡ ጠፋባት ማለት ነው። አላህ ደግሞ መልካም ልብን መልካም ነገርን የሚሆናትን ነገር አላህ ከላይ ያድርግላት። እሱም ርስቋና እርዞቃ ልጆቿ አባት ሆኖ አላህ ከላይ ያገናኛት ከሆነ አላህ መጨረሻቸውን ያሳምርላቸው። ዱዓ ማድረግ ነው።
ስለመጣ ምናምን ምናምናቸው አይደለም። የሆነ ነገር ለሆነ ጉዳይ ነው የመጣው። በጣም እርግጠኛ ነኝ። እሱ እናቴ ህይወቱን ፏ ብሎ እየኖረ ነው እዛ ተመችቶት ማለት ነው።
እዚህም ጋር አዩም ጋር ጭቅጭቁም ይሁን ምንም ይሁን ልባስ አድርጓት ቁጭ አድርጓታል። እኔ እውነት ለመናገር ከሆነ እንደ እህትነት የሚመክርሽ የራስሽን ህይወት ኑሪ። የራስን ህይወት፣ ሴት ልጅ ነሽ። ብዙ ነገር አንዳንድ ጊዜ ብር የሚገኘው በ20 አመት ልብ የሚገኘው በ40 አመት የሚባለው ነገር እውነት ነው። አንዳንዴ ልብ የምንገዛው ከቆየ በኋላ ብዙ ነገር damage ከሆነ በኋላ እንዴ እኔ ምንድን ነኝ፣ እኔ የት ነኝ ብላችሁ ቁማችሁ ማለት ምን አለኝ፣ የምሰራው ለማን ነው፣ የምለፈው ለማን ነው፣ ሰርቼስ ምንድን ነው የማገኘው? ለምን አንድ ሰው ሰርቶ የሚበላ የሚጠጣ ብቻ ከሆነ ይበላል፣ ይጠጣል፣ ይነሳል፣ ይተኛል። ያ ትርጉም የለውም። አንድ ሰው ሰርቶ የሚፈልገውን ነገር ማድረግ ካልቻለ፣ አንድ ሰው ሰርቶ የሆነ ነገር በቃ ምንም ይሁን መግዛት ካልቻለ፣ የፈለገውን ነገር ማድረግ የማይችል ከሆነ ያ ህይወት አይደለም። በቃ ወይ ለራሳችሁ ባሪያ ሆናችሁ ነው የምትኖሩት፣ ወይ ደግሞ ለሆነ አካል ባሪያ ሆናችሁ ነው የምትኖሩት። ለባላችሁም ሊሆን ይችላል፣ ለማንም ሊሆን ይችላል። ስለዚህ ያ ነገር ግን እናንተ የሆነ ቀን እኮ ትነቃላችሁ። ግን ያን ቀን ስትነቁ ግን ብዙ ነገሮች ምስቅልቅላቸው ወጥቶ ለማስተካከል በጣም ትቸገራላችሁ፣ ጊዜ ይወስድባችኋል። ስለዚህ አዩዬ ጊዜ ሳይረፍድብሽ፣ ምናልባት አሁን እርግጠኛ ነኝ እንደዚህ አሁን ይህን ቪዲዮ ስታይ እንድፈተው ስለፈለገች ነው ምናምን ምናምን ልትል ትችያለሽ። ግን ነው እኔ እንዳይቆጭሽ ነው ለበኋላ። ለምን ልጅ ነሽ፣ ቆንጆ ነሽ፣ ምንም የሚወጣልሽ ነገር የለም። ለምን ሁለተኛ ሚስት ሲፈጠር ሁለተኛ ሚስት የምትሆኝበት ምክንያት ምንም ነገር የለም። አንድ ሰው ማስተዳደር ስለቻለ ብቻ አንድ ጤነኛ ሚስት ምንም ያልሆነችበት ሚስት ብድግ ብሎ ጥሮ ስሜቱ ስለነዳው ብቻ ያገኛትን ሴት ማግባት አይችልም። ስለዚህ አንቺ የራስሽን ህይወት መኖር አለብሽ። ይህን የምክር ነው። እንደ ሌላ ነገር እንዳትወስጂ። ለማንኛውም እንግዲህ የሁላችንም ህይወት አላህ ያስተካክልልን ነው የምለው ማለት ነው። እና ሳይድ የምሰራቸውን ድራሞችም አቁም። እኔ ልጅቷን የሀጅን ሚስት በጣም ማምናት ማለት ነው። አትልም እንደዚህ አይነት ነገር አይወጣትም ልጅቷ። እኔ እናንተ ላይ ምንም ያደረገችው መተት የለም፣ ምንም የሰራችበት fake ነገር የለም። አንተ እኮ ትንሽ ቆይተህ አዩን ያገባዋት በመተት ነው ልትል ነው። ከዛ ያችኛዋን የመኗንስ በመተት ነው ያገባዋት። ኧረ ተው ተው፣ በቃ አግብተሃል። አላህም ስለፈቀደልህ እኔ እኮ ብያለሁ፣ የሰው ልጅ ይቅርታ ራሱ ከአንደበቱ ይቅርታ አጥፍቻለሁ ማለት ራሱ ትልቅ ነገር እኮ ነው። አንተ እኮ እሱ ራሱ አታውቀውም፣ ይከብድሃል፣ በጣም ነው ይከብድህ። ስለዚህ በቃ አደረግክ አይደለ? Normal ነው። በቃ ወንድ ነህ፣ አድርገሃል፣ ኑር ህይወትህን። ልጆችን ትፈልጋለህ በስነ ስርዓት እንትን ማለት ነው። ግን እኔ ሲፈጠር እኔ አላህ ነው የሚያውቀው መቼውን መቼውን ባላቅም፣ ግን እኔ አሁን እዚህ ላይ ምንም ነገር ማለት አልፈልግም። ለማንኛውም ይህ መልእክቴ ለአንተ ነው። ምንም አይነት ነገር እንደማይሳካልህ ወይ ደግሞ ወይ መተት ተደርጎበት ነው ምናምን ብዬ እየከነፍኩ እንድመጣ ፈልገህ ከሆነ ምንም ነገር እንዳታስብ። እኔ አልመጣምም፣ አንገናኝም። ከአእምሮ ካውጣው ማለት ነው። ሁለተኛ ነገር ደግሞ የልጅቷን ህይወት እኔን ፍለጋ አንቺን እየፈለግኩ ነው እያልክ የልጅቷን ህይወት አትረብሽ። እሷም አሁን እርግጠኛ ነኝ ብታገኘኝ ሲጥ ነው የምታደርገኝ። የእኔ ሽፋን አታድርግ። ኑሮክን ኑር፣ አያገባኝም። እንደፈለግ ህይወትህን ኑር። ግን እኔ ሽፋን አድርገህ እዚህ ጋር አንዴ መተት ተሰርቶብኝ ነው፣ አንዴ ሱመያን እየፈለግኩ ነው፣ አንዴ ምናምን እያልክ የሰው ስም አታጥፋ። እዛ ሄደህ ተጫርሰህ ከጓደኞች ጋር ከስንት ዓመት ጓደኞች ጋር አንድ ቀን ክፉ ደግ ተነጋግራችሁ የማታውቁ ሲያዋችሁ ራሱ አንድ ላይ ስትሄዱ የምታምሩ ሰዎች እዛ ሄደህ ውጥንቅጥ ወጥቶ እሱስ በመተት ነው፣ ከሰላም ጋር የተጣላውስ በመተት ነው እንዴ? ምንድን ነው ምንድን ነው? እንደዚህ ዝም ብላችሁ ምን ደንበራችሁ ላይ ተጣጣሰባችሁ እንዴ? ምንም ሁላችሁም ስርዓታችሁን ያጣችሁ፣ ስርዓት ይኖራችሁ። አንተ ራሱ ከጓደኞች ጋር ታረቅ። አንዴ እስር ቤት ታስገባለህ፣ አንዴ ሚስቱን ትመታለህ። እኔ ሰይድ ከየት ያመጣው ባህሪ ነው ያልኩት። እኔ በጣም የሚገርመው የሚገርመኝ ነገር እሱ ነው። እና ለማንኛውም በእኔ በኩል ምንም የማምነው የምታሳምነኝም ነገር አይኖርም ማለት ነው። አንድ እድል ሰጥቼ ነበረ፣ አልተጠቀምክበትም።
እንግዲህ ሰምታችኋል።
ሀዩም እንግዲህ እቃውን ሸጠ ወይስ ይዛ ህልም ብላለች ማለት ነው። መልካም እንደዚህ ላድርገው። መልካም ነው። አንዳንዴ ስንሳሰት መጠን የሌለበት መሳሰት የለብንም። የሆነ ከሚመጥንን ሰው መሆን አለብን ማለት ነው። እኔ ካየሁት አንጻር ማለት ነው። ያኔ አንዳንዴ ታውቃላችሁ ራሳችሁን ያኔ የምታስንቁ ሰዎች፣ አሁን ሰይድ ራሱን አስንቆ ነው ማለት ነው። ወጠጤ ብቻ ነው የሚገኘው ማለት ነው። አጠገቡ ላይ ያለው ብቻ ወጠጤ ነው። በቃ የሴት ቅንድብ ቅንድቧን ቢቅላ፣ ፀጉሯ ላይ ፀጉር ቀጥላ፣ chapstick ኳን ልብስ ሰርጋ ማማራክ ተፈሰሪር ባባ ከስል ደባለች ልጅ ዋላ ማለት ነው። እንደዚህ ሆኖ ስራ ሰርቶ የማያውቁት ታውቃላችሁ፣ በሀብታም ቤት ያደጉ ስራ ሰርቶ የማያውቁ ወጠጤ ብቻ ናቸው። ብር ሲሰጣቸው እንደዚህ ያርጉ እንደዚህ በዚህ በቃ ዘና ፈታ አለ አይደል? አንዳንድ ቤተሰብ እኮ የኔ ሀብቱ ካላቸው ልጆች እንዳለቀው ነው የሚያኖሩት ማለት ነው። እንደዚህ አይነት ነገር ሆኖ ልጆቹ አሁን እቺ አሁን ጓዳ ገብተሽ ስራ ስሪ ብትባል ማለት ነው አታውቅም። እሷ የምታውቀው ጥፍር መቀጠልና ፀጉሯን መቀጠል ብቻ ነው። አፏን chapstick መቀባት ነው። شوفوا ምንድነው ይሄ በሰይድ ላይ ያለው ወይስ እንደዚህ ከፍሴት ውስጥ ጣፍጥ ተብሎ እንደ ስኳር ረጥቶ ረጦበት ነው ተቀምሶ ይታያል እንዴ? ይገርማል። ግን በነገራችን እኔ ሰኢድ ማለት ነው አንቴ ራስህን አክብር። ለማንኛውም ቀድማ ራስህን አክብር። ወጠጤ ብቻ እንዳይከተል አንተ ሰውዬው ከዚህም በኋላ እንኳን ሱመያ ተመለሰም ወይ አልተመለሰችም ሌላም ትዳር ብትይዝ እንደዚህ ወጠጤዎች የሚቀርቡ ከሆነ ምን እንዴት ምን አይነት ኑሮ ነው የምትኖረው? አንዴ ተሳስተሃል፣ የማይሰበርን ልብ ሰብረሃል ማለት ነው። ሱመያ የምትመስል ሴት አታገኝም። እሷ እንደቻለች ማንም ሴት የምትችላ ሴት ትኖራለች ብዬ አላስብም። ካለችም ማሻላ ሌክ በእንደዚህ አይነት እንደ ራስህን አክብር በቃ። እስቲ አንተ መጠን በቃ የሚመጥኑ ሰው ጋዋል በቃ በሚሆኑ ማለት ነው ከሚያከብሩ ሰው የለህም። ቢኖረውስ ሚስት እንዳለው አታውቅም። ያልተፋታ ልጅ ያለው አታውቅም። ሌላ ሰው የለህም። እሷ እኮ የታወቀ ነው ትላለች። አግባኝ ለማለት እኮ ነው። አሁን ዳርዳሩ አግባኝ እንጋባለን፣ አንተን ለብቻ አልተለህም ሆቴልም ከሆነ እናድራለን። ሹፍ የሴት ወንድ መጣ እንግዲህ እናቴ ወይ ጉዴ አበትኩ ገበር ካለ ሰውየው የሴት ወንድ ምንድን ነው? ቤተሰብ ደህና ሁኑ። Subscribe like እያደረጋችሁ አበረታትኝ ማለት ነው።